السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. የመጨረሻው ጥያቄ በዚህ ርዕስ ስር ያመጣው 59ኛው ጥያቄ ነው። ምን አለ? መታ የንተሲሩ ልሙስሊሙን። ይሄ በጣም ማወቅ ያለብን ጥያቄ ነው። ማወቅ ያለብን ነው። ሁለኛ ራሳችን የምንጠይቀው ነው። መቼ ነው ሙስሊሞች ድል የሚያገኙት? መታ የንተሲሩ ልሙስሊሙን፣ መቼ ነው ሙስሊሞች ድል የሚያገኙ የበላይ የሚሆኑት መቼ ነው? ሁሉም ሰው ይህን ይፈልጋል። በሁሉም ዓለም ላይ እስልምና ጠንካራ ሆኖ የበላይ እንዲሆን እንፈልጋለን። ነገር ግን ራሳችን ጠይቀን እናውቃለን እንዴትና መቼ እንደሆነ፣ በየትኛው በኩል ነው ዲን አልኢስላም ወከዛሊከ ሙስሊሞች ድል የሚያገኙት? ይህን ጥያቄ ራሳችን ጠይቀን እናውቃለን? መልሱን ደግሞ ስንየው قال الجواب: ينتصر المسلمون إذا رجعوا إلى تطبيق كتاب ربهم وسنة نبيهم وأخذوا بنشر التوحيد وحذروا من الشرك على اختلاف مظاهره وأعدوا لأعدائهم ما استطاعوا من قوة. መልሱ ይሄ ነው። መቼ ነው ሙስሊሞች ድል የሚያገኙት? ምን አለ መልሱ? የንተሲሩ ሙስሊሙ፣ ሙስሊሞች ድል የሚያገኙት እኮ አንደኛ ኢዛ ረጀዑ ከተመለሱ ነው። ወዴት? ኢላ ተጥቢቅ ኪታብ ረቢሂም። የመጀመሪያው ይሄ ነው። የአላህን ስብሓነሁ ወተዓላ ቁርአንን በተግባር ማሳየት ሲጀምሩ ነው። ይሄ ዋነኛው ነገር። ቁርአንን እየተማሩ እያስተማሩ እየሰሩበት ከሆነ ነው። አማ ቁርአንን ወደ ኋላ ትቶ ቁርአን ያለው በቀኝ እነሱ ያሉት በግራ ካለ እነዚህ ሰዎች እነዚህ የበላይ መሆን አይችሉም። አንደኛው ወደ ቁርአን መመለስ፣ ቁርአንን በተግባር ማሳየት ነው፣ በቁርአን መስራት ነው። ወሱነት ነቢይህም ወከዛሊከ ወደ ረሱል ዓለይሂ ሰላቱ ወሰላም ሱና ከተመለሱ ነው። በረሱል ሱና ከሰሩ ነው። ይመጣሉ አንዳንዶቹ እሷ ፊቷን ተገላልጻ እየሄደች ቦምቤና ቦምብ እየለበሰች ሰውነቷን እያሳየች ቅንድቧን እየተቀንደበች ሽቶ ተቀብታ እየወጣች ዳሌዋን እያሳየች ከዛ ምን ትላለች? ፊዳከ ያ ረሱላላህ ትላለች። ከዛ በኋላ ሙስሊሞች የበላይ ናቸው ትላለች። አስለን አንቺ እኮ ትክክለኛ ሱናን በራስሽ ላይ አላመጣሽም። ዲን እስላም እኮ በራስሽ ላይ አላመጣሽም። ወከዛሊከ ወንዱ ደግሞ ሱሪውን እያንጀለጀለ እየሄደ ጺሙን እንደ ሴት እየተላጨ ቃሪያ ሱሪና ቲማቲም ሱሪ እየለበሰ ጠባብ ሱሪ ሲለብሰው በፌስታል የሚለብሰው በግድ ሲያወልቀው ሌላ ሰው የሚያወልቅለት ሱሪ እየለበሰ ፀጉሩን ደግሞ እንደ ፈረንጅ የተቆረጠ ፀጉሩን ፍሪጅና ፍሪጅ እያደረገ ይመጣና ሙስሊሞች የበላይ መሆን አለባቸው ይላል። አንተ መጀመሪያ እስልምናን በራስ ላይ አምጣውስ፣ ራስ ላይ እስልምና መጀመሪያ አምጣው። አለበለዚያ በዚህ መልኩ አበደን ሱሪያቸው እንደ ፈረንጅ እየለበሱ መቀመጫቸውን እያሳዩ የተቆራረጡ ሱሪ እየለበሱ ጆሯቸውን እየተበሱ ወንዶች አንገታቸው ላይ ሰንሰለት እያሰሩ እንደ ባሪያ በዚህ መልኩ ምን ይላሉ? እኛ የበላይ መሆን እንፈልጋለን ይላል። በእነዚህ ነው እኛ ዲንን የበላይ ማድረግ የምንችለው። ሰሃቦች በዚህ መልኩ ነበር እንዴ የበላይ የሆኑት? ሰሃቦች በዚህ መልኩ ነው እንዴ አንደሉስን እስፓንያን የከፈቱት? ዳዕዋን እስከ አሲን እስከ ቻይና ያደረሱት፣ እስከ መግሪብ አልዓረቢ ያደረሱት፣ እስከ ፋሪስ አድርሶ ፋሪስን የከፈቱበት፣ ኢራቅን የከፈቱበት፣ ፍልስጢንን የከፈቱበት? لا والله ትክክለኛን የረሱል ዓለይሂ ሰላቱ ወሰላም ሱናን በተግባር አሳይቶ ህይወታቸውን ሙሉ በሙሉ በቁርአን ቀይሮ ነው።
አለበለዚያ ሙስሊሞች የበላይ መሆን አይችሉም። በቁርአን ማይሰሩ ከሆነ፣ በረሱል ዓለይሂ ሰላቱ ሱና ማይሰሩ ከሆነ ወላሂ የበላይ መሆን አንችልም። ይህ ሁለት ነገር ነው። ሶስተኛ ወአኸዙ ቢነሽር ተውሂድ፣ ተውሂድን ደግሞ በህዝቡ መካከል የሚበትኑ ከሆነና የሚይዙ ከሆነ ነው። የተውሂድን ትምህርትን በሰዎች መካከል የሚያሰራጩ ከሆነ ነው። አለበለዚያ ተውሂድን ሳይማር ሳያስተምር ህዝቡን ሳያስተምር የበላይ መሆን እንችላለን ማለት ዘበት ነው፣ የሚቻል ነገር አይደለም። አራተኛው وحذروا من الشرك على اختلاف مظاهره أو وحذروا من الشرك على اختلاف مظاهره وكذلك ከሽርክ ደግሞ ከራቁ ነው። على اختلاف مظاهره ይሄ ሽርክ ደግሞ በተለያየ ሁኔታ በሁሉም ሁኔታ ላይ የተለያየ የሽርክ አይነቶችን ሙሉ በሙሉ ሲጠነቀቁና ሲርቁ ነው። ይሄ አራተኛ ነገር ነው። ሽርክ እየሰሩ ባላህ እያጋሩ ቀብር እያመለኩ አፈር እየቃሙ ቀብር ላይ እየተንከባለሉ የበላይ እንሆናለን ማለት የሚቻል ነገር አይደለም። አበደን አይቻልም። እንዳትለፉ እንዳለፋ አውሊያ እያሉ አውሊያን እየለመኑ የበላይ እንሆናለን አበደን አይቻልም። ይሄ አራተኛው ነገር ነው። አምስተኛው ወአዐዱ ሊአዕዳኢሂም መስተጣዑ ሚን ቁዋ፣ ወአዐዱ ራሳቸውን ያዘጋጁ ነው። ሊአዕዳኢሂም ለጠላቶቻቸው መስተጣዑ በሚችሉት ሚን ቁዋ ከኃይል። ኢዘን ለምሳሌ ጠላት ስንት ኃይል አለው? መሳሪያ አለው፣ ወታደር አለው። የኛ ምንም ሳይኖረው ከእነዚህ ጠላቶች እንጋፈጣችኋለን የበላይ እንሆናለን። ላ መጀመሪያ ራስህን አዘጋጅ። ወአዒዱ ለሁም መስተጣዕቱ ሚን ቁወት የተባለው ራስን ማዘጋጀት ነው መጀመሪያ። ኢዘን እነዚህ አምስት ነገሮችን ቢያንስ ሼኹ እዚህ የጠቀሳቸው ነገር አለ። እነዚህ አምስት ነገሮች አጥብቀን የምንይዝ ከሆነ ነዓም ሙስሊሞች የበላይ እንሆናለን። አለበለዚያስ የበላይ መሆን አንችልም። ሁሌ እንደተዋረድን ነው። በዚህ ዙሪያ ላይ የቁርአን አያ ሊያመጣልን ነው። ቃል አላሁ ተዓላ አላህ ስብሓነሁ ወተዓላ እንደዚህ አለ፣ የበላይ የሆኑ አምላክ ያ አዩሃ አለዚነ አመኑ ኢን ተንሱሩላህ የንሱሩኩም ወዩሰቢት አቅዳመኩም ፊ ሱረት ሙሐመድ ያለ ነው። እናንተ በአላህ ያመናችሁ ሰዎች ሆይ ኢን ተንሱሩላህ የአላህን ስብሓነሁ ወተዓላ ሃይማኖትን የምትረዱ ከሆነ የንሱሩኩም አላህ እናንተን ይረዳል። ይህ ብቻ ነው። ወዩሰቢት አቅዳመኩም እናንተን ደግሞ ዲን ላይ ያጸናቸዋል። የእናንተ ነገሮቻችሁን ዲናችሁ ላይ ያጸናቸዋል። ኢዘን ይሄ ሸርጥ ነው። إن تنصروا الله አላህ የምትረዱ ከሆነ እንዴት ነው አላህ መርዳት? አላህን በትክክል መገዛት ነው። በቁርአን መስራት ነው። የረሱል ዓለይሂ ሰላም ሱና መከተል ነው። ፈለጋቸውን ተውሂድን መማር ማስተማር ነው። ከሽርክ ማስጠንቀቅ ነው። ይህ የምታደርጉ ከሆነ ينصركم አላህ ያግዛቸዋል፣ ይረዳቸዋል። ከዛም አልፎ ደግሞ ዲን ላይ እንዲጸኑ ያደርጋቸዋል። وقال تعالى أيضا አላህ ሌላ ቦታ ቁርአን ላይ ነገረን في سورة النور። ይቺ የቁርአን አያ በጣም አስፈላጊ የሆነች የቁርአን አያ ናት። በውስጡ ምን አለ? أهمية التوحيد የተውሂድ አስፈላጊነት፣ ተውሂድን መያዝ ያለውን ትልቅን ቦታ وكذلك ከሽርክ መራቅ ያለውን ነገር ሽርክ መጥፎ እንደሆነ አላህ ደግሞ ቃል እንደገባን ምን የሚለው ጌታችን አላህ Subhanahu Wa Ta'ala وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا يعبدونني لا يشركون بي شيئا ومن كفر بعد ذلك فأولئك هم الفاسقون። አላህ سبحانه وتعالى በዚህ ቁርአን ላይ እንደዚህ ይለናል። وعد الله አላህ ቃል ገብቷል። አላህ ቃል ገብቷል። አላህ ቃል የገባውን ነገር ደግሞ አያፈርስም። إن الله لا يخلف الميعاد። አላህ ቃልን አያፈርስም። አላህ ቃል ገብቷል። ምንን? ለነዛ الذين ለነዛ በአላህ የሚያምኑ منكم ከእናንተ። ኢዘን በአላህ ማመን ነው፣ ተውሂድን መያዝ ነው። الإيمان بالله عبادته وحده جل وعلا አላህን በዒባዳ ነጥሎ መገዛት ነው አንደኛው። وعملوا الصالحات መልካም ስራዎችን የሰሩ። መልካም ስራ ደግሞ ለመባል ሁለት መስፈርቶች ማሟላት አለበት። አንደኛ الإخلاص፣ ሁለተኛ متابعة النبي عليه الصلاة والسلام።
አላህ ቃል ገብቶላቸዋል። በአላህ ያመኑና መልካም ስራ ለሰሩ ሰዎች ليستخلفنهم في الأرض ምድር ላይ እነሱን ይተካቸዋል። في الأرض ምድር ላይ كما استخلف الذين من قبلهم ከነሱ በፊት የነበሩ ሰዎችን ምድር ላይ እንዳስቀመጠው ሁሉ እንደተካቸው ሁሉ እነሱም ደግሞ ገና ይተካቸዋል። وليمكنن لهم دينهم الذي ارتضى لهم ለነሱም ደግሞ ለነሱ የወደደላቸውን ዲናቸውን ያደላድልላቸዋል። وليبدلنهم ይቀይርላቸዋል من بعد خوفهم ከፍራቻ በኋላ أمنا ሰላምን መረጋጋትን። إذن አላህ ቃል ገብቷል። ለማን? እነዛ በአላህ ላመኑ ሰዎች መልካም ስራ ለሰሩ ሰዎች ምን ቃል የገባላቸው እነሱ እንደሚተካ ዲናቸው እንደሚያመቻችላቸው ያ የመረጠላቸው የሆነው ዲን وكذلك ይቀይርላቸዋል ፍራቻን በሰላም በመረጋጋት። ግን ምንድነው? ምን ካደረጉ ነው? ምን ካሟሉ ነው? يعبدونني لا يشركون بي شيئا እኔም በብቸኝነት የሚገዙ ከሆነና በእኔ የማያጋሩ ከሆነ። إذن ይሄ ተውሂድ ለዛ ነው ነሽር ተውሂድ ተውሂድ መያዝ የተባለው ይሄ ነው። አለበለዚያ ሽርክ እየሰራ አላህ ያግዘን የበላይ አያደርገንም፣ በል እየተዋረደ ነው የምንሄደው። ለዛ ነው እኮ ሙስሊሞች በቁጥር ብዙ ነን፣ ግን ስንት ቢድዓ የሚሰራው ሽርክ የሚሰራው ብዙ ነው። ከዚያ እኳ የበላይ ማን ሆነው ማለት إذن ይሄ እንዴት ሙስሊሞች የበላይ ይሆናሉ የሚለውን መልሱ ይሄ ነው። በቁርአን የሚሰሩ ከሆነ የረሱል ሱና አጥብቆ የሚይዙ ከሆነ ተውሂድን ነሽር የሚያደርጉ ከሆነ ከሽርክ የሚርቁ ከሆነ ለጠላት ራሳቸው የሚያዘጋጁ ከሆነ ነዓም የበላይ ይሆናሉ። አለበለዛስ የዚህ ተቃራኒ የሚሆኑት አለበለዛ የዚህ ተቃራኒ የሚሆኑት ማለት ነው። ጠይብ ኢንሻአላህ እኛም አላህ Subhanahu Wa Ta'ala ያግዘን ዲን ላይ ጸንቶ ዲን ላይ ቆይቶ በዛ ላይ ኖሮ በዛ የሞቱ ሰዎች አላህ ያድርገን። ሱና ላይ ኖሮ ሱና ላይ የሞቱ ሰዎች አላህ ያድርገን። ከቢድዓ ከሁሉም ቢድዓ በሁሉም መልኩ አላህ ከቢድዓ ያርቀን። እኛንም ቤተሰቦቻችንም አላህ ያርቀን። ወከዛሊከ አላህ ሳለ ሀገራችን ሰላም ያድርግልን። ሐላል ሪዝቅ አላህ ይስጠን። በሰጠን ላይ ደግሞ አላህ በረካ ያድርግልን። ሙሉ ዓፊያ አላህ ይስጠን። የታመሙ እህቶችና ወንድሞች ሙሉ ዓፊያ አላህ ይስጣቸው። ቤተሰቦቻችን፣ አባታችን፣ እናታችን ሁሉንም አላህ ይጠብቃቸው። በህይወት ያሉትን ወደ አኺራ ደግሞ የሄዱትን ደግሞ አላህ የጀነት ይበላቸው። ቀብራቸው የጀነት ጨፌ አላህ ያድርግላቸው። ወከዛሊከ ደግሞ እስልምናን ያልተቀበሉ ቤተሰቦች ደግሞ ካሉ እነሱንም አላህ ወደ እስልምና ያስገባቸው። ሀገራችንም አላህ ሰላም ያድርግልን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.